ወወልድ ወመንፈስ ቅዱስ።
በገናን አስመልክቶ ትምህርቱን ከዘማሪት ሶስና፣ መቼም አታጣት እሷ፣ ዘማሪት ሶስና መማሩ፣ ዘማሪት ሶስና ብቻ ሳይሆን መምህር ሁላችንም የምናውቀው በበገና የሚጠራው ሲሳይ፣ ከሲሳይም ትምህርት መማሩ።
በእናንተ ውስጥ እግዚአብሔር ምን እንደሰራ እንደሆነ እኛ አናውቀውም። እግዚአብሔርና ዓለም ያውቁታል። እኛ ላንደርስበት እንችላለን። ብዙ ሰዎች ግን እግዚአብሔር ደርሶላቸው ይሆናል። ብዙ ጊዜ እኛ ዋጋ የማንሰጣቸው ነገሮች፣ የዚህ በሙዚቃው ዓለም ያለ አንድ ባለሙያ ሲናገር ሰምቻለሁ። ድሮ በልጅነት የሰማሁትና ዓለም አሁን ከባድ ድብታ ውስጥ ናት ያለችው፣ ዓለም depression ውስጥ ናት ያለችው። እና ይሄ በዓለም ውስጥ ያለው ጫጫታ፣ በዓለም ውስጥ ያለው ሁካታ፣ በዓለም ውስጥ ያሉት የዜማ ስልቶች እንኳን ሊያሳርፉት የበለጠ እያሳመሙት ነው ያሉት። በጣም በፍጥነት እያስጮሁት ነው ያሉት። ይሄ ደግሞ የበለጠ ሰውን ጭንቀት ውስጥ ነው የከተተው እና በዓለማችን ላይ ይህንን ድብታና depression፣ ይህንን ጭንቀት ሊፈውሰው የሚችል ይሄ ነው ብሎ በገናውን ሲያሳይ
እንዳላይ አደራ ድረሽልኝ ድንግል ስምሽን ስጠራ፣ ስምሽን
ዘይት ይዞ የደረሰ የሞትን መርዝ ያረከሰ የታደገኝ ከውድቀቴ ኢየሱስ ነው ደጋ
ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት።
ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን እክህደክሙ አጋንንት እኩያን መናፍስት ርኩሳን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰዓተ መዓልትን ይባርክ አምላካችን፣ ተረፈ መዓልትን ይባርክልን፣ ጉባኤያችንን ይባርክልን። የሰላም ጉባኤ የበረከት ጉባኤ ያርግልን አምላካችን። እግዚአብሔር አምላካችን በዚህ የተሰበሰብነውን የሰላም፣ የፍቅር፣ የበረከት፣ የረድኤት ጉባኤ ያርግልን። ከመከራ ሥጋ ከመከራ ነፍስ ይሰውረን አምላካችን። ለሀገራችን ሰላምን፣ ለሕዝባችን በረከተ ሥጋን በረከተ ነፍስን ያድልልን። ጾማችንን የምሕረት፣ የቸርነት፣ የይቅርታ፣ የበረከት ጾም አድርጎ በሰላም በጤና ለብርሃነ ትንሣኤው በሰላም ያደርሰን አምላካችን። አቡነ ዘበሰማያት ንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ። ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት በአፉሁ ለመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት ከልጅነት እስከ እውቀት የተሰራውን ሁሉ ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ሰዓት አምላካችን ስሙ የተመሰገነ ይሁን። ክቡር አባታችንን ክህነት ይባርክ፣ ጸጋውን ያብዛልን። እናመሰግናለን። ከዚህ በመቀጠል ቀጥታ የምንሸጋገረው ወደ መጀመሪያው አገልግሎት ይሆናል። የመጀመሪያው አገልግሎት ዝማሬ ነው የሚሆነው። የመጀመሪያውን ዝማሬ የሚያቀርብልን ወንድማችን ዘማሪ ሚኪያስ ነው። የወልደ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ድንግል ማርያም ፍሬ ነው። ከዛ ባሻገር ከኮሚቴው መካከል አንዱ ወንድማችንና በአገልግሎት ተግቶ ከመምህር ዘማሪ አቤል ጎን በመሆን በርታ ከሚሉት መካከል አንዱ ነው ማለት ነውና ከእሱ ጋር አብረን እግዚአብሔር እናመሰግናል።
እንደምን አመሻችሁ። በእግዚአብሔር ፍጹም ሰላም እንደምን አመሻችሁ። አሜን። የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊትህ ናትና ኃጢአቴ ሁልጊዜ፣ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ። ከፊትህ ክፋትን አድርጌያለሁ በሕይወት ዘመኔ። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊት መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአት ከኋላዬ እያሳደደችኝ፣ እያሳደደችኝ፣ ወዴት እሄዳለሁ? መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነችኝ፣ ዋሻ ካልሆነችኝ። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱሱን መንፈስህን ከእኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድላመድ፣ በተስፋ እንድላመድ። አቤቱ ንጹሕ ልብን ፍጠርልኝና በደስታ ልንበርከክ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ያን ባህር እንዳላይ አደራ፣ ድረሽልኝ ድንግል ስምሽን ስጠራ፣ ስምሽን ስጠራ። እኔስ በምግባሬ ደካማ ሆኛለሁ። እኔስ ደካማ ሆኛለሁ፣ እዘኚልኝ ድንግል እለምንሻለሁ። እዘኚልኝ ድንግል እማጸንሻለሁ። አንቺ ነሽ ጉልበቴ በደከመኝ ጊዜ የልቤ መጽናኛ ረዳት ምርኩዜ፣ ረዳት ምርኩዜ፣ እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ። እዘኚልኝ ድንግል እማጸንሻለሁ። አፈሳለሁ እንባን በጣም ተጨንቄ እማጸንሻለሁ በደሌን አውቄ፣ በደሌን አውቄ። ዘምሩ። እኔስ በምግባሬ፣ እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ። እዘኚልኝ ድንግል እማጸንሻለሁ። ዝማሬያችን ይቀበል።
ማደግ፣ ከዛ ባሻገር ደግሞ እንደገና እዛው ትምህርት ቤት ረጅም ጊዜ ማገልገል፣ ሲቀጥል ደግሞ እንደገና በገናን አስመልክቶ ትምህርቱን ከዘማሪት ሶስና፣ መቼም አታጧትም እሷን፣ ዘማሪት ሶስና መማሩ፣ ዘማሪት ሶስና ብቻ ሳይሆን መምህር ሁላችንም የምናውቀው በበገና የሚጠራው ሲሳይ፣ ከሲሳይም ትምህርት መማሩ እጹብ ድንቅ ነው። የወጣትነት ዘመኑን እግዚአብሔር ይባርክለት። ከዛ ተማርኩ ብሎ እጁን ሳያጣምር ተምሮ ያላተረፈና የጋን ውስጥ መምራት በበዛበት ሰዓት መምህር ዘማሪ አቤል በማኅበረ ቅዱሳን የበገና መምህርነት ማስተማሩ እያስተማረ እንዳለ ወደፊትም እንደሚያስተምር እናንተ አብዛኞቻችሁ ምስክሮች እንደምትሆኑ ተስፋ እናደርጋለን። እስካሁን ድረስ መምህር ዘማሪ አቤል 3 አልበም አለው። ስንት አልበም አልኳችሁ? የሚቀጥለው ደግሞ እግዚአብሔር ቢፈቅድና ለቀጠሮ ቢያደርሰን መጋቢት 3 ደግሞ የሚያስመርቀው አንድ አልበም አለ። ሲደመር ስንት ሆነ ማለት ነው? 4 አልበሞችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ አበርክቷል ማለት ነው። እድሜና ጸጋ ሆኖ 55 የሚደርሱ መዝሙራትን አዘጋጅቷል ወይም ለምዕመናን እንዲደርሱ አድርጓል። ስንት? 55። የበገና ብቻ ሳይሆን የከበሮንም ዝማሬ ጨምሮ ማለት ነው። እኔ በጣም የሚገርመኝ ነገር ትጋቱ የተለየ ነው። ከ2000 በላይ ተማሪዎችን አፍርተዋል። ወጣት ነው። በወጣትነት ዘመኑ ከስንት ሺህ በላይ አልኳችሁ? ከ2000 በላይ ተማሪዎችን አፍርተዋል። ከፈሩት መካከል እንደው እጃችሁን ጠቆም ብታደርጉ፣ እኔንም ባለውለታዬን የምትሉ ከፍ ብታደርጉልኝ ደስ ይለኛል። እስቲ ከፈሩት መካከል እሰይ እናቴ፣ እድሜና ጸጋ፣ እድሜ እንደማቱሳላ። ሌላስ ድግሱን በልቶ መቼም ያፍራል ብዬ አላስብም። እሰይ መምህራን፣ መምህር ጌቱ፣ መምህር ደምስ፣ ይኸው እዚህ ኮሚቴው አጠቃላይ አልታየኝም። አሃ አላችሁ። እሰይ እድለኛ እድለኛ። ታዲያ የልጁ መረጋጋት፣ በልጅነቱ መብሰሉ፣ አንዳንዴ ስንመለከት ትልቅ ሆኖ ትንሽ የማይሰራውን ስራ ሲሰሩ የምንቃኛቸው ብዙ ሰዎች አሉ። ደግሞ በእድሜ አናሳ ሆነው ነገር ግን በአእምሮ በሰል ብለው እንደ መምህር ዘማሪ አቤል አይነቶች ደግሞ አሉና እነዚህን ያበርክትልን ያብዛልን እግዚአብሔር። ይሄንን ሁሉ ከማድረጉ ባሻገር ለአገልግሎት የሚተጋበት አካሄድ፣ ተማሪዎቼ ጋር መሄድ አለብኝ ተጋብዣለሁ ብሎ ከሌሎች ጉባኤያት አስቀድሞ ለበገና የሚሰጠው ዋጋ እኛን ወንድሞቹን ጓደኛ ስንል ልንርቅ ነው፣ እኛን ሁሉ በእጃችንም በአፋችን የሚያስጭን ማንነት አለው ማለት ነው። እስካሁን የጠቀስኩላችሁ መንፈሳዊ ወይም spiritual ማንነቱ ነው። ወዘተርፈ ብዬ ልለፈውና secular ላይ ስንመጣ፣ በዓለማዊ ማንነቱ ስንመጣ በ management BSc ወይም ዲግሪ አለው። ከዛ ባሻገር እንደገና በ electrical engineer ዲግሪ አለው። አሁን ይህን ሁሉ አያውቅም፣ እሱ ራሱ አፉን ይዘዋል ማለት ነው። ከየት አምጥተውት ነው እያለ ነው። እኛ ግን ከቃረምነው ነው ማለት ነው። መርሃ ግብር ከመምራታችን ከመዘጋጃታችን በፊት እንደ መምህር አቤል ማን ነው የሚለውን ለሕዝቡ ለባልደረቦቹ ማቅረቡ ተገቢ ስለሆነ ማለት ነው። እንደገና አገልጋይ ሲባል ደግሞ በጣም ደስ የሚለኝ፣ ሁላችሁም ደስ የሚያሰኛችሁ፣ እያገለገለ ዓለማዊ ስራም እየሰራ ነው ያለው። አገልጋይ ሲሰራ መልካም ነው ማለት ነው። የሰው ሀብቱ ይላል ጠቢቡ ሰሎሞን ትጋቱ ስለሚል በስራውም ደግሞ እንደዚሁ የሚተጋ ወንድማችን ነው። ጸሎታችሁ አይለየው። እግዚአብሔር መጨረሻውን ያሳምርልን። ለምን ይሄን ሁሉ አልኳችሁ መሰላችሁ? በገና እንዲደረድር የጋበዛችሁ መምህር ዘማሪ አቤልን ወደዚህ እጋብዘዋለሁ። እግዚአብሔር ሙሉ ጤንነት ከእድሜ ጋር ይስጥልን። መምህር ዘማሪ አቤል።
እንደምን ዋላችሁ? እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንኳን በሰላም በጤና መጣችሁ። ያው መምህር ፋሲል ትንሽ ገድሌን አብዝተውታል። ያው ብዙም የተለየ ነገር ከሰው የተለየ ነገር ኖሮ ሳይሆን ያው ለመጥቀስ ያክል ጥቂቱ ይበቃ ነበረ። ሆኖም ቀረ። አሁን አንድ ዝማሬ አቀርባለሁ ወደሱ።
በጾም ትትፌወስ ቁስለ ነፍስ።
መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ስርዓትን ሰርቶ። አይቀርም ፈተናው ትጋት ከሌለበት፣ ሥጋ ካልደከመች በጾምና ጸሎት። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትትሐሠይ መንፈስ። ወበጸሎት ትትሐሠይ መንፈስ። ሙሴ የተባለው ያ የእግዚአብሔር ሰው ፊቱ የበራለት 40 ቀን ጾም ሆነ። በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትትሐሠይ መንፈስ። ወበጸሎት ትትሐሠይ መንፈስ። የጸሎት እናቷ ስለሆነች ጾም ትሕትናን ይዘን ደግሞ አንሆንም። ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች
እንደ በደላችን ያልከፈለን፣ ለኃጢአታችንም ያልተቆጣጠረን ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። በጣም ጥቂት ለሆኑ ደቂቃዎች ጉዳያችንን ምክንያት በማድረግ ጥቂት ነገሮችን ለመናገር ነው። እናንተም አታውቁት ሆኖ ለማሳሰብ አይደለም። አዲስ ነገርን አምጥቶ ለመናገር አይደለም። ጉባኤውን ምክንያት ያደረገ እግዚአብሔር የሚያስተምረን ነገር ለማዳመጥ ነው። እግዚአብሔር ከሁላችን ጋር ይሁን። በገናን መጽሐፍ ቅዱስ በተለይ ራዕየ ዮሐንስ ምዕራፍ 15 ቁጥር 3 ላይ ድል የነሱት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ ይላል ቅዱስ ዮሐንስ በራእዩና በሰማይ ዕጣን አለ፣ በምድርም ዕጣን አለ። በሰማይ ካህን አለ፣ በምድርም ካህን አለ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ ደግሞ በገና አለ። የእግዚአብሔርን በገና ነው የሚለው። ይህ ስጦታ የእግዚአብሔር ስጦታ ነው። ይህን ስጦታ የያዛችሁ፣ ይህ ስጦታ እንዲቀጥል ያደረጋችሁ፣ ይህንን ስጦታ ምድርና ሰማይ ልታገናኙልን ደፋ ቀና ያላችሁ አገልጋዮች በእውነት እግዚአብሔር ዋጋችሁን ይክፈላችሁ። ለእኛ ቀላል ሊመስለን ይችላል፣ ግን እግዚአብሔር ባወቀ በእናንተ ውስጥ እግዚአብሔር ምን እንደሰራ እንደሆነ እኛ አናውቀው። እግዚአብሔርና ዓለም ያውቁታል። እኛ ላንደርስበት እንችላለን። ብዙ ሰዎች ግን እግዚአብሔር ደርሶላቸው ይሆናል። ብዙ ጊዜ እኛ ዋጋ የማንሰጣቸው ነገሮች አሉ። አንድ የዚህ በሙዚቃው ዓለም ያለ አንድ ባለሙያ ሲናገር ሰምቻለሁ። ድሮ በልጅነቴ የሰማሁትና ዓለም አሁን ከባድ ድብታ ውስጥ ናት ያለችው፣ ዓለም depression ውስጥ ናት ያለችው። እና ይሄ በዓለም ውስጥ ያለው ጫጫታ፣ በዓለም ውስጥ ያለው ውካታ፣ በዓለም ውስጥ ያሉት የዜማ ስልቶች እንኳን ሊያሳርፉት የበለጠ እያሳመሙት ነው ያሉት። በጣም በፍጥነት እያስጮሁት ነው ያሉት። ይሄ ደግሞ የበለጠ ሰውን ጭንቀት ውስጥ ነው የከተተው አለና በዓለማችን ላይ ይህንን ድብታና depression፣ ይህንን ጭንቀት ሊፈውሰው የሚችል ይሄ ነው ብሎ በገናውን ሲያሳይ አይቻለሁ። ድሮ ነው ይህንን የሰማሁት። ምናልባት ስንት ሰው ይፈወስ ይሆን? እንደው ቤተ ክርስቲያን ጨክነን ስላልሄድንበት፣ በቤተ ክርስቲያን ውስጥ ያሉንን ሀብታት ጨክነን ስለማንሰራበት እንጂ ብዙዎችን እንፈውስበት፣ ብዙዎችን እናረጋጋበት፣ ብዙዎችን እናድንበት እንደነበር በግሌ ይሰማኛል። በዚህ ብቻ አይደለም። እዚህ ያለውማ ደህና እኮ ነው፣ ገና ነው። ይሄ ገና ነው፣ አልገባም እኛ ጋር። አንድ አፍሪካዊ ሰው የተናገረውን አንብቤያለሁ። እናንት ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ ብሎ በልጅነቴ ሐመር መጽሔት ላይ አንብቤያለሁ። ብዙ አፍሪካውያን እኛን ይጠብቁን ነበር። አስታውሳለሁ። እዚህ ቤተ ክህነት አንድ የዓለም አቀፍ ጉባኤ ኢትዮጵያ ውስጥ ኖሮ ቤተ ክርስቲያን ጋበዘቻቸውና በዚያ ዘመን የነበሩ አንድ የጀርመን መሪ ወረቡን፣ ዝማሜውን ካሳዩአቸው፣ ቅኔውን ካቀመሷቸው በኋላ በጣም ተመስጠው ኢትዮጵያን እንዳያት ከሚማርኩኝ ነገሮች አንዱ ይሄ ሀብቷ ነው ሲሉ ሰምቻለሁ። ዓለም ገና ልንደርስበት የሚገባ ብዙዎች የሚናፍቁት ሀብት እያለን ግን ዋጋ መስጠት ያቃተን ብዙዎች ነን። ምንም አይመስለን። ተሰጥቷችሁ ማታገለግሉበት፣ ተሞልቶላችሁ ማታተርፉበት፣ እንደ ነገሩ አድርጋችሁ የያዛችሁት፣ እባካችሁ የትኛውንም አገልግሎት ይሁን ዋጋ ስጡት፣ ስራ ስሩበት፣ ፍሬ አፍሩበት። ከጥቂት ዘመናት በፊት እኮ ይሄ ድምፅ አይሰማም ነበር እኮ። የከዕለታት አንድ ቀን ድምፅ ነበር እኮ። የውስን ቦታዎች እኮ ድምፅ ነበር እኮ። ይህ የእግዚአብሔር ሀብት ቀስ እያለ ወደ ሰው ልጆች ሕይወት እንዲሰርጽ ይሄ ዛሬ የታደምንበት ጉባኤ እኮ አንዱ ነገር ነው። የእግዚአብሔር ስራ የሚሰራበት እኮ ነው። ይኸውላችሁ ይሄ secular የሆነው ዓለም Oxford Dictionary secularism ን ሲተረጉመው ለዚህ ዓለም ጉዳይ የሚጨነቅ፣ መንፈሳዊው ዓለም ግድ የማይሰጠው፣ ገዳማዊና የቤተ ክርስቲያን አስተምህሮ የማያሳስበው ብሎ ነው define ያደረገው። ይህ ዓለም እየሰራ ያለው ጉዳያችን ይህ ዓለም ብቻ እንዲሆን ነው። በሙሉ በተለያየ አቅጣጫ የሚሰሩት ወጣቱን ወደዚህ መንፈስ እንዲያመጡ ነው። የዘፈን አቅርቦቱን ተመልከቱ። የዳንስ አቅርቦቱን ተመልከቱ። የ night club አቅርቦቱን ተመልከቱ። እኔና እናንተ እግር በእግር አይደለም በሩቅ መከተል ችለናል። እያንዳንዱ እኮ ነፍስ የሚያድን እኮ ነው። ልብ የሚነካ እኮ ነው። ሰውን የሚቀይር እኮ ነው። ዓለሙ በፍጥነት አቅርቦቱን ጨምሮ ይኸውላችሁ በ evolutionist theory፣ በኮሚኒዝም ጽንሰ ሐሳብ እግዚአብሔርን ከምድራችን ላይ ማጥፋት እንዳራቁ የገባቸው የዚህ ዘመን ፈላስፎች አሁን እግዚአብሔርን ከሰው ልብ ውስጥ የምናጠፋው ዓለማዊነትንና ዘመናዊነትን በማስፋፋት ብቻ ነው። ይሄ ደግሞ ዘርፈ ብዙ የሆነ በጣም የሚያማልሉና የሚያማምሩ ነገሮችን በማቅረብ ነው። ከዚህ ውስጥ አንዱ የዘፈን መንፈስ አይታችኋል አይደል? አንድ ዘፋኝ ወደ መድረክ ሲወጣ faint እያደረጉ ይወድቁ የነበሩ ሰዎች አታውቁ። ስሙን የማልጠቅስላችሁ አንድ ሰው በቅርቡ የሆነ ቪዲዮ አይቻለሁ። ልክ መድረክ ላይ እንደወጣ ዘፋኝ ነው፣ እንደ ፕሮቴስታንት church አስመላኪ ነው የሚመስለው እና ምን ይላል? ከመጀመሪያው በፊት "I sold my soul to the devil፣ ነፍሴን ለሴጣን ሸጫለሁ" ይላል። አሜን ይላሉ። ከዛ በኋላ ነው ዘፈኑ የሚጀምረው። ይህን ዓለምና ተፈጥሯዊውን ዓለም ሰውን ወይም በተፈጥሮ ውስጥ ያሉትን ነገሮች እንኳን እስከሚያስመልኩ ድረስ የሰውን ልብ ሰቅዘው በሚይዙ ሙዚቃዎች፣ ዘፈኖች፣ ኖታዎች፣ ከዚህ ባሻገር ደግሞ በግልጽ የሰውን ስነ ልቦናና ሕሊና እያጠኑ sexualize አድርገን ይህን ዓለም ለእግዚአብሔር ለሴጣን አሳልፈን እንሰጣለን ብለው የተነሱበት ዘመን እኛ ምን ያህል እየሰራን፣ ምን ያህል እያቀረብን ነው? እኛ ምን ያህል እየለፋን ነው? እኛ እንዴ የድሮ አባቶቻችን እኮ በጣም ታግለዋል እኮ፣ በጣም ነው የታገሉት። ጋሽ ኃይለ ጊዮርጊስ ሲናገር ሰምቼዋለሁ። መሬት ላራሹ ብለው የዩኒቨርሲቲ ተማሪዎች ሲወጡ አለ፣ እኛ ደግሞ ከስር ከስር ሆነን አለ ደሞዝ ለቀዳሹ እያልን እንጮህ ነበር አለ ጋሽ ኃይለ። ያኔ ለይተውት ስለነበረ ደግሞ ለቀዳሹ እያልን እንጮህ ነበር አለ። ቤተ ክርስቲያንን እዚህ ሲያደርሷት ብዙ ዋጋ ከፍለውባት ነው እኮ ያደረሷት። አንድ ከገጠር የመጡ አባት ሲያጫውቱኝ ብቻቸውን ስለተከሏት ቤተ ክርስቲያን ሲነግሩኝ ታቦት በራሴ ቃጭል በጥርሴ ይዤ የተከልኳት ይሉኛል። ቃጭል እንኳን የሚይዝላቸው ሳይኖር ብቻቸውን የታገሉት። እኛ እኮ ብዙ ሆነን መታገል አቅቶን ትከሻ ለትከሻ መለካካት፣ እነገሌ ካሉ ይበቃል ማለት ይኸውላችሁ፣ ሄደን ብናስተምራቸው፣ ሄደን ብንዘምርላቸው፣ ሽታችንን እንኳን ብናሳያቸው ክርስቲያን የሚሆኑ ብዙ ሰዎች አሉ። ብዙዎቻችን ግን የሚገባው ቦታ ላይ እያገለገልን እንደው እየባከነን ያለው። እባካችሁ ያላችሁ ሰዎች ጥቂት ነገር ካላችሁ እሷን ከመስጠት ወደኋላ እንዳትሰስቱ። እዚህ አዲስ አበባ ቅድስት ሥላሴ ቴዎሎጂ የነበረ አንድ መምህር አዋቂ ነው፣ መምህር ነው፣ ምሁር ነው፣ ቴዎሎጂያን ነው። ትንሽዬ ጠጠር ለቤተ ክርስቲያን ሽንቁር ውስጥ ከከተትኩ ይበቃኛል ነው የሚለው። ትንሿን ነገር አንድ ብለን እንጀምር እስኪ። ዛሬ የእግዚአብሔርን ስራ ለመስራት ነው እዚህ የተገናኘ ነው። ለሚገባው ሰው እግዚአብሔር በዚህ ዘመን ለመስራት በጀመረው ስራ እኛ አብረነው ለመጠመድ ብቻ ነው የመጣ። ከእግዚአብሔር ጋር አብረን የምንሰራ ነንና ይላል ቅዱስ ጳውሎስ። የመቄዶንያው ቢንያም ያስደንቀኛል። እግዚአብሔር በእኛ አድሮ አይደለም የሚሰራው፣ እራሱ ነው የሚሰራው ያለው እውነቱን። እንዴት አድርጎ በእኛ አድሮ ይሰራል? ለማደሪያነቱም የበቃ ነው። እግዚአብሔር እንዲሰራ እስኪ ፍቀዱ። በዚህ ዘመን ቢያንስ አትለመኑ። በአቦ በስላሴ በሞቴ በሳንቃው ደረቴ የሚሰማም አይኑር ብቻ አገልግሉ። ከቻላችሁ ወጣ በሉ። ብንነግራቸው ግልብጥ ብለው እኮ የሚመጡ እኮ ብዙዎች አሉ። ማዕተብ ይዘው የሚጠብቁ፣ የሚያጠምቃቸው የሚጠብቁ፣ የሚያቆርባቸው የሚጠብቁ፣ የሚሰብካቸው የሚጠብቁ፣ የሚዘምርላቸው የሚጠብቁ፣ በገና ደርድሮ የሚፈውሳቸው የሚጠብቁ በጣም ብዙዎች እኮ አሉ። ይህ እኮ ዝም ብሎ ተራ ዕቃ እኮ ስላልሆነ ነው የእግዚአብሔር ዕቃ የተባለው። ይፈውስ እንደነበር ሳኦልም ርኩስ መንፈስ ባስቸገረው ጊዜ ዳዊት መጥቶ በገና ይደረድርለት ነበረ፣ ርኩስ መንፈሱም ከሱ ይርቅ ነበር ይላል። ፈዋሽ። እኔ እንደውም ስቀልድባቸው ሁለት ወዳጆች አሉኝ። ገና በገና ትምህርት ቤት አቡነ ጎርጎርዮስ እዛ ኡራኤል አካባቢ ያለው ሲጀመር መማር የጀመሩ ወዳጆቼ ናቸው። እኔ መዘመራችሁን ብቻ አይደለም የምፈልገው፣ እንደው በዚህ በገናችሁ ስንት ሰው ከሞት እንዳስነሳችሁ እንድትቆጥሩልኝ ነው የምፈልገው። አሁን አቤኔ በሚቀጥለው ጊዜ ስንት ሰው እንደፈወሰ፣ ስንት ርኩስ መንፈስ እንዳራቀ። አሁን አገልግሎቱ እኮ አለ። አሁን ከፍ እንዲል ነው እኛ የምንፈልገው። የአባቶቻችን ትምህርት ቅዱስ ኤፍሬምና ቅዱስ ባስልዮስ ትዝ አይሏችሁ? እሳት ካፉ እየወጣ ሲዋሃድ አንደኛው ያይ ነበር። በገናዎቻችን እሳት ሲሆኑ፣ ስብከቶቻችን እሳት ሲሆኑ፣ መጽሐፎቻችን እሳት ሲሆኑ፣ ቅዳሴዎቻችን እሳት ሲሆኑ፣ ምህላችን እሳት ሲሆን፣ ንግግራችን እሳት ሲሆን እንዲህ ዝም ብሎ አሁን ሽቀላ ይህ ከዚህ ወጣ ያለ ትውልድ ወጣ እና ወደ መስክ እንውጣ፣ በመንደሮች እንደር፣ ወይናችን አብቦ ሮማኑም አንዠርጎ እንደሆነ እኔ በዚያ ወደኝ እሰጥሃለሁና ይላል የእግዚአብሔር ቃል። እግዚአብሔር ወዶን የሚሰጠን እኮ ያኔ ነው። ወጣ። እንዲህ አይነት ስጦታዎች ከዓለም ጋር ተገዳድረው አሸንፈው እንዲወጡ እኛንን ብርቱ ልንሆን የሚገባ። ዓለም ታሟል፣ ታሟል። አንብባችኋል ወይም ሰምታችኋል። እስካሁን ኢየሱስ ክርስቶስ ተመስግኗል። እስካሁን ኢየሱስ ከብሯል። በቅርቡ አውሮፓ ውስጥ ያደረጉትን ነው የምነግራችሁ። ከዚህ በኋላ ግን መክበር ያለበት ሉሲፈር ነው ብለው አላያችሁ? ማርች ባንድ ይዘው በአደባባይ ማመስገን እኮ ጀምረዋል። በገናዎቻችሁ ድር ያደራባቸው ልጆች እዚህ ውስጥ ሆኑ ይኖር። ተማራችሁ ሲባል እጃችሁን ያወጣችሁ ግን እዛ እንደ ቅርስ ያስቀመጣችሁት እንደሆነ ወጣ በሉ ይዛችሁት ምን ታደርጋላችሁ?
ስራ እንስራበት። ይህ ስራ ነው። ይህ የእግዚአብሔር ስራ ነው። ይህንን የእግዚአብሔር ስራ የምናግዘው ለራሳችን ብለን ነው የምናግዘው። እየሰማችሁ ነው። የእግዚአብሔር ቃል ዕብራውያን ምዕራፍ 13 ሁል ጊዜ የምንጠቅሰው ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ የሚለው ቃል አስቡ እኮ አስቡ ብቻ አይደለም፣ እርዱ ነው እኮ የሚለው። አግዟቸው። ስንቶች አገልግሎት ትተው ሄደዋል። እርግጥ ይቺ ቤተክርስቲያን አስደናቂ ቤተክርስቲያን ናት። እስከ ዛሬ ያየናት ቤተክርስቲያን በጣም አስደናቂ ቤተክርስቲያን ናት። ነገ ደግሞ የምናያት የበለጠ ታሸበርቃለች። ምክንያቱም በሁለት ምክንያት ቤተክርስቲያን ትለመልማለች ይላል Saint Cyprian ቆጵሪያኖስ። አንደኛው በመከራ ዘመን ባለ ሰማዕትነት፣ ሁለተኛ በደግ ዘመን በሚኖር ምናኔ ቤተክርስቲያን ታብባለች። በሚመጣው ዘመን እንዴት እንደምታብብ ያለፉት ዘመናት ነው የሚያሳዩ። ታብባለች። ቁጥሯ ሊቀንስ ይችላል፣ ግን ታብባለች። ምድር ላይ ስፍራ ልታጣ ትችላለች፣ ግን ወደ ሰማይ ትሄዳለች። ቦቷ ሊነጥቋት ይችላል፣ በልቧ ግን ትሰፋለች። አናግሯት ይሆናል፣ ዝምታዋ ግን ይናገራል። ይሄ ግልጽ። በዚህ መሀል ግን ይህ የእግዚአብሔር ስራ የበለጠ እንዲሰራ የሚያገለግሉ ሰዎችን ጥቂት ጥቂት ማገዝ ማገዝ። እርዱ የሚለው ቃል እኮ ነው። አግዟቸው፣ እርዷቸው፣ ደግፏቸው። አቤል አሁን ስለሚበላው፣ ስለሚጠጣው፣ ስለ አስቤዛው አሁን ብዙ ካህናትን እንወቅስ የለ እንግዲህ እንደው የምር እንደው የቤተሰብ ጨዋታ እንጨዋወት ስንል እንደዚህ ያለ እንወቃቀስ ምን እንግዲህ ጀመራችሁ ምን እንግዲህ አይደለም እንባባለው ምን ገንዘብ ገንዘብ ይላል። መቼ ረዳናቸው? ድምፄንም ቀነስ ያደረኩት እኮ ለዛ ነው። ስጮህ እዛ እንዳይሰማ መቼ አገዝናቸው? ልጆቻቸውን tutor የሚያስተምርላቸው የለም። ሚስቶቻቸውን በሌላ ኑሮ የሚደጉምላቸው የለም። ሲጀመር ስሪቷ እንዲህ አልነበረም። ፓትርያርክ ሽኖዳ መጥተው በነበረ ጊዜ ደሞዝተኛ እንደሆኑ ሲሰሙ ባለቤት እንዴት ደሞዝተኛ ይሆናል? ይሄንን የምናወጣው እኛ የሚገባንን ነገር ለቤተ ክርስቲያን ማድረግ ስላልቻለን ነው። ለዚህ እኮ ነው መጽሐፍ ቅዱስ ርስት ሲከፋፈሉ ቤተ እስራኤል ለሌዋውያንና ለካህናቱ ርስት አልተሰጣቸው። ምክንያቱም እግዚአብሔር ርስታቸው ነውና ነው የሚለው። ይኸውላችሁ ሰርተው ለፍተው ቢያገኙ ትምክህትና ትዕቢት እንዳይሆንባቸው እግዚአብሔር አባቴ ነው እኮ ብሎ አኪያ የሚለውን ቃል የተረጎመው እኮ እግዚአብሔር አባታቸው ሲሆን ሌላውም አምጥቶ ለእግዚአብሔር ነው የሚሰጠው። ለእነሱ ቢሰጥ በቀጥታ እኛ እኮ ነን የምናኖራቸው። አሁን አሁን እንዳለው እኛ ነን ስሙን እንደሚሉ የሰበካ ጉባኤ ምናምን አዛዥ ናዛዥ እንደሚሆኑት እንደሱ አይደለም። እግዚአብሔር ርስታቸው፣ እግዚአብሔር አባታቸው ነው። እግዚአብሔር ይመግባቸዋል። ግን እኛ ድርሻችንን አልተወጣንም። አስራቱን፣ በኩራቱን፣ ቀዳማያቱን ስላልሰጠናቸው እና ዝም ብለው ሲራቡ፣ ዝም ብለው ሲጠሙ ገጠሩ ለምን እንደዚህ ሆነ? ስንት ነው የሚከፈሉት አልኳቸው። በአመት 282 ብር ነው ማገኘው አሉ። ስንት ልጆች አሉ? አምስት ወንዶች ልጆች አሉ። ስንቱ ካህን ሆኗል? አንዱም ካህን አልሆነም። ለምን? ይኸው የኔ ኑሮ እያየ ነው። እናንተ ቤተክርስቲያን ትፈልጓታላችሁ እና ለምንድን ነው የማትሰሩ? ዝም ብሎ ብቅል የሚል እኮ አይደለም። አስደናቂ ቤተክርስቲያን ናት። ቀለበታቸውን አይደለም ጣታቸውን የሰጡ ሰዎች አሉባት። ሀብላቸውን አይደለም አንገታቸውን የሰጡ ሰዎች አሉባት። ካባቸውን አይደለም ቆዳቸውን ያስገፈፉ ሰዎች አሉባት። እኔ አንዳንዴ ፀሐይ መታኝ ብዬ ላፍርልና እንደው ልነጫነጭልና ለካ ደግሞ ሰዓት ውስጥ የገቡትን ሰዎች በዓል ነው የማከብረው ዛሬ። አሁን ፀሐይ በላይ ስል ይህ ሁሉ በረከት ብዬ ያፍራል። ክርስቲያኖች አስደናቂ ህይወትን አስደናቂ ቤተክርስቲያን ውስጥ ግን አንተጋገዝም።
ስንት ወንድሞች አገልግሎት እንዳቆሙ እኔ ያውቃለሁ። ለኑሯቸው ሲባትቱ ደፋ ቀና ሲሉ መጽሐፍ ቅዱሳቸው ምናምን ትተው ምን ያደርጉት ልጆቻቸውን ያሳድጋሉ። ስንቱ ካህን በአገልግሎቱ ይደክማል። ስንቱ ምስኪን ብዙ መስራት እየቻሉ ዝማሪያቸውን እርግፍ አድርገው የተዉ ይኖሩ ይሆን? አሁን እግዚአብሔር ያሳያቸው። አገልጋይ የሆኑ ካህናት ቁልጭ ቁልጭ እያሉ የምዕመናንን እጅ ማየት ነበረባቸው። በሉ ጣል ጣል አድርጉ እያሉ መጯጯህ ነበረባቸው። ታቦት አቁማችሁ ብላችሁ ትቆጡ ይሆን እናንተ? እኛ ድርሻችንን ሳንወጣ እነሱን ስናርበደብድ አልታያችሁ? እባካችሁ እንደ ቁም ነገረኛ የሆን ካለ ለሌሎች ንገሯቸው። መንፈሳዊ እኛ ይላል ቅዱስ ጳውሎስ መንፈሳዊ ነገርን የዘራንላችሁ የእናንተን ስጋዊ ነገር ብናጭድ ትልቅ ነገር ነው እንዴ እኮ ነው የሚለው። አሁን ለዓለሙ ትልቅ የሚሆነው በሎችን ያዙ ብሎ አንድ 200-300 ብር ሲሰጥ ጠብር ግፍ እንዲሉለት ይፈልጋል። እሳቸው የሰጡት ስርየት አይበልጥም። የት ይገናኛል? መንግስተ ሰማያትን ከፍተው እያስገቡት እሱ የአንድ ኮንዶሚኒየም ስለከፈለ አባ እያለ እንደ ጳጳሳት እሳቸውን እንዲስማቸው ይፈልጋል። ሸጎጥ ሸጎጥ ሊያደርጋቸው እንደፈለገ። የእግዚአብሔርን መንግስት ለሚሰጥ አገልጋይ፣ የእግዚአብሔርን ቃል ለሚሰጥ አገልጋይ፣ እግዚአብሔርን ለሚያቀርብ መንፈሳዊ ነገርን ለሚዘራ አገልጋይ ብር ትልቅ ነገር ነው፣ ምግብ ትልቅ ነገር ነው ይባላል። እኛ ከዛ በላይ እኮ ከዛ በላይ ነው። የገዛ ነፍሳችንን ነፍሳችን ለሚሰጡን አገልጋዮች ሌላውን ነገር ብናደርግ ብርቅና ድንቅ አይደለም። ከቁም ነገር ዓለሙ እየቆጠረ ያለው ይሄ ቁሳዊው ነገር ነው። እኛ ከዛ በላይ ክርስቲያን ስለሆነ ሚካ ስለሚባል አንድ ሰው ላውራላችሁና ልጨርስ። ሌዋዊ ካህን ነው። ወደ ኤፍሬም ሀገር የሚሄደው የሚቀመጥበት ቤት የለውም። የሚቀመጥበት ቤት ባገኝ ብሎ ወደ ኤፍሬም መጽሐፈ መሳፍንት ምዕራፍ 17 ላይ ያለ ታሪክ ነው የምተርክላችሁ። ሄደ እና አንድ ሚካ የሚባል ሰው አገኘው። ምን እያደረክ ነው አለው። የምቀመጥበት ቦታ ባገኝ አለ። የሚቀመጡበት ቦታ የሌላቸው ብዙ ካህናት ከዚህ ውጣ እዚህ ግባ እየተባለ እየተንገላታ የሚሄድ ሰባኪ እኮ አለ። አገልግሎ ሩቅ የሚሄድ እኮ አለ። እኔ አንድ ኮሌጅ እየተማርኩ የሚያገለግል አንድ ከገጠር የመጣ ዲያቆን ብርቱ ሰባኪ ጎበዝ አገልጋይ ነው። በቀን እሁድ እሁድ 4 ክፍለ ጊዜ ሊያስተምር ይችላል። ጠዋት እዛ፣ ከሰዓት እዚህ 4 እና ሲነግረኝ አባ ከና የሚለው የለም፣ ቤተሰብ የለውም። እና ማታ ድክም ብሎ የሚገባና እሱ ራሱ ነው የሚያጫውተኝ። ምሪንዳና ዳቦ ገዝቼ እገባለሁ አለ። ምሳውን አልበላም፣ እግዚአብሔር ያሳያችሁ። እራቱን ሊበላ ምሪንዳና ዳቦ ነው ይዞ የሚገባው። ፍራሽን አንጥፌ አለ እሷን በልቼ ልተኛ ቁጭ አድርጊያት የዋልኩበትን ነገር እያየሁ እየገመገምኩ refer እያረኩ ያነበብኩ አጀንዳዬን እያየሁ ዳቦዬን እየገመጥኩ እሷን እየቀመስኩ በዛው እንቅልፍ ይዞኝ ይሄዳል አለ ሳይጨርሰው። እና ሌሊት ስነሳ ምሪንዳዬን ብዙ ጊዜ ደፈዋለሁ አለ። ሲንፈራዘል እየተራቡ የሚያገለግሉ አንጀታቸውን ታመው አባ ከና ብሎ የሚያሳምማቸው የሚያሳክማቸው እያጡ ተንጠባጥበው የቀሩ ብዙ አገልጋዮች አሉ። መስጠት እየቻሉ ብዙ ጸጋ ያላቸው ዓለም ውስጥ ገብተው የቀሩ ብዙ ሰዎች አሉ። ሚካ የሚቀመጥበት ቤት እንኳን አጥቶ ሌዋዊው ሚካ ምን አለው? አንተ አባት ትሆነኛለህ፣ እኔም ልጅ እሆንሃለሁ። እኔ ቤት ተቀመጥ፣ የዓመት ልብስህን የዕለት ጉርስህን እችልልሃለሁ አለው ይላል። በቃ እንደዚህ አንዳንድ ካህን ብንይዝ አሁን ጌታ አንዳንድ ሰባኪ አንዳንድ ዘማሪ ብንይዝ እንዴት ተረጋግተው ያስተምሩልን ነበር? እንዴት ተረጋግተው ይዘምሩልን ነበር? እንዴት ተረጋግተው ይቀድሱልን ነበር? ይሄ የውድድር ዓለም እንዴት እንዳስጨነቃቸው አያቸው። አሁን ቁሳዊ ያደርጓል እኮ ሆን ብለው እኮ ነው። ቁሳዊ የሆነች ቦታ ቤተክርስቲያን እንድትሆነ በቃ ዓለሙም እኛ የምናስበው አንድ አይነት ስለ መኪና ነው የምናስበው። ክንፍ ያወጣሉ ተብለን ስንጠበቅ መኪናው እንዴት እንደሚቀይር ነው የሚያስበው።
ሆነ ካለ ይሄ ከባድ ውድድር ዘመን። በዚህ ዘመን ተረጋግተው እንዲያገለግሉ እባካችሁ የእግዚአብሔርን ቃል በዝማሬ፣ የእግዚአብሔርን ቃል በቅዳሴ፣ የእግዚአብሔርን ቃል በኪዳን፣ የእግዚአብሔርን ቃል በመጻሕፍት፣ የእግዚአብሔርን ቃል በስብከት የሚያገለግሉንን ምን በሏቸው? እርዷቸው፣ አግዟቸው። አይመስላችሁ? አይመስላችሁ? አላችሁ ግን ይቆየን። በእውነት ወንድማችንን ይህንን ፍሬውን የበለጠ አስፍቶ ብዙዎች ይህንን እያዳመጡ የሚጽናኑበት፣ በየቤቱ የሚመሰጡበት፣ ከእግዚአብሔር ጋር የሚገናኙበት፣ ከእግዚአብሔር ጋር የሚጸልዩበት፣ ፍጹም ሆነው ወደ ሆነው ተመስጦ የሚመጡበት አገልግሎት ያደርግልን። በትህትና እንዲያገለግል፣ ከሁሉ በላይ በትህትና እንድናገለግል። አንድ አባት እግዚአብሔር ጸጋውን ሲሰጥህ አብሮ ትህትና እንዲሰጥህ ለምነው። ትህትና ከሌለህ ግን ጌታ ሆይ ጸጋህን ከእኔ ውሰደው በለው ይላል። ምን በለው? አንተን ማከብር፣ በትህትና ማልገለጥበት፣ አንተ ማትታይበት፣ እኔ ምገንበት፣ አቧቦ ምባልበት፣ አጃቢ ምናምን ማበዛበት፣ እኔ ብቻ ምልበት ከሆነ ይህንን ጸጋ አንተ ምን በለው? ምን በለው? ለአንተም አይጠቅም ከሆነ ለዓለሙ ለእኔም አይጠቅም። ስለዚህ ምን በለው? ውሰድ። በትህትና ፍሬ የሚያፈራበት፣ ርስት መንግሥተ ሰማያት የሚወርስበት ያደርግልን። እኛም ደግሞ አግዘ ነው ለእነሱ ያደረጋችሁት ለእኔ ያደረጋችሁት ብሎ ጌታችን መንግሥተ ሰማያትን እንዲያወርሰን በጎ ፈቃዱ ይሁንልን። አሁን በእሱ አንቀጽ ብዙዎችን እንድንዳስስ ብዬ ነው ያልኩት። ወደው ፈቅደው የተራቡ የተጠሙ የሉ። አሁን በምናኔ ያሉት እኮ ወደው ፈቅደው እኮ እየተራቡ ነው። ወዶ ፈቅዶ ላልተራበና ላልተጠማ ማገዝ መርዳት ከተገባ፣ ወዶ ፈቅዶ ስለ ክርስቶስ ፍቅር ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊት ታግሰው በበረሃ በምናኔ ያሉትን ወደው ፈቅደው የሚራቡትን ማገዝ ምን አስደናቂ! ይቆየን፣ ልብ ይስጠን። ሌሎች ምን እንደሚያደርጉ እናያለን፣ እንተያያለን። ከሌሎች ጋር እንድንፎካከር፣ እንድንወዳደር፣ እንድንከራከር አይደለም። ጤነኛ ኦርቶዶክሳዊ መስመር ግን ይዘን እንድንሄድ ነው። እግዚአብሔር ይስጥልን። በሃይማኖት በምግባር ያጽናን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን ይጠብቅልን። አገልጋዮችን አያናውጽልን። እግዚአብሔር ይስጥልን።
የሳምራዊ ደግነቱ፣ የወደቀ ሰው ማንሳቱ፣ ምሕረት ፍቅሩ የገነነ ዛሬም ለኔ እውነት ሆነ። በመንገድ ዳር ተጎድቼ ደም ሲያነቡ ቁስሎቼ ገለል ሲል ሌዋዊው አዘነልኝ ሳምራዊው። ዘይት ይዞ የደረሰ የሞትን መርዝ ያረከሰ የታደገኝ ከውድቀቴ ኢየሱስ ነው ደግ አባቴ። አብሮኝ አድሮ ጠብቆኛል። 2 ዲናር ከፍሎልኝ።
የስቃይ ጦር ተሸነፈ፣ በሳምራዊው ልብ ያረፈ፣ በወንበዴ እጅ ወድቄ ልጅነቴ ተነጥቄ፣ ሁሉም ሲርቅ ቀርቦኝ እርሱ ፈውስን ለበስኩ በንጉሡ፣ በሕያው ቃሉ መከረ፣ ምሕረትን አስተማረ። እኔም በፍቅር እንዳየሁህ አንተም አድርግ ለወንድምህ። ሉቃስ ወንጌል ምዕራፍ 10 ቁጥር 33። አቤቱ ደግ ሰው አልቋልና አልቋልና፣ ከምድርም ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነትህ አድነን አድነን፣ በደላችንንም አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን፣ እንደ አሕዛቡ አታድርገን አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ። እባክህ አንውጣ ካንተ መንገድ ካንተ መንገድ። አቤቱ ንጹሕ ልብ ፍጠርልን ፍጠርልን፣ ሰውን የሚያስወድድ ያለ እንከን ያለ እንከን፣ አንደበታችንም እንዲናገር እንዲናገር ስለ